ታዲያስ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። ከ20 ሺህ ዓመታት በፊት በቅድመ ታሪክ አውሮፓ ውስጥ ታው በሚባል ሰው የሚመራ አነስተኛ የአዳኞች ቡድን የጎሽ መንጋን ለማጥቃት ተዘጋጅቷል። አዳኞቹም ጎሾቹን ከገደል ላይ ለመጣል ጦር ይወረውሩባቸው ጀመር። ነገር ግን ሶስቱ ወደ ኋላ በመመለስ በተለይም አንደኛው ጎሽ የታውን ልጅ ኬዳንን ያሳድደዋል። ታው አውሬውን በጦር ደጋግሞ ቢወጋውም ጎሹ ኬዳንን ወደ ገደሉ ጨመረው። ይህ ሁላ የጀመረው ከአንድ ሳምንት በፊት የጎሳው ታዳጊ ወጣቶች በጦር ስሪት ችሎታቸው እየተፈተኑ ሳለ ኬዳና ጓደኛው ካፓ ብቻ ፈተናውን ስላለፉ ክረምቱ ከመምጣቱ በፊት የሚደረገው የመጨረሻው የአደን ጉዞ ላይ ይወሰዳሉ። ወደ አዋቂነት መሸጋገራቸውን እንዲያመለክት ሌሎች የጎሳው አባላት እንዲደበድቧቸው ተደረገ። ይህም የተደረገው ህመምን እንዲያውቁና እንዲለማመዱ ነው። በመቀጠልም የሃይማኖት መሪው በእሳቱ ዙሪያ ይባርካቸዋል። በኋላ ኬዳ የተኛ በመምሰል ታውና እናቱ ሮሎ ሲያወሩ ሰማ። በልቡ ስለሚመራ ለአደን ዝግጁ እንዳልሆነ እናቱ ሮሆ ስትናገር፣ ታው ግን ኬዳ ጀግንነቱን ለጎሳው ለማሳየት የበኩሉን መወጣት እንዳለበት እንደሚያምን ይናገራል። በማግስቱ ጠዋት አዳኞቹ ወገኖቻቸውን ከተሰናበቱና የሃይማኖት አባቱን በቡራኬ ካገኙ በኋላ ከመሄዳቸው በፊት ሮሆ ለደህንነቱ እንዲሆን ተጨማሪ ልምድ ለኬዳ ሰጠችው። ቡድኑ ቀደምት አባቶቻቸው ባሳዩአቸው የተቀደሰ የእግር መንገድ ተከትለው መጓዝ ጀመሩ። በመንገዱ ላይም የተለያዩ በድንጋይ ክምር የተሰሩ ሐውልቶችና በላያቸው ላይም ያሉት የእጅ ምልክቶች ወደ አደን ቦታው አቅጣጫ ይጠቁማሉ። በጉዞ ወቅት ልጁን በቅርቡ በሞት ያጣው የቀድሞ የታው ጓደኛ ዛይ የሚመራውን የአዳኞች ቡድን አግኝተው አንድ ላይ መጓዝ ይጀምራሉ። ባገኘው አጋጣሚ ሁሉ ኬዳ ችሎታውን ለአባቱ ለማሳየት ቢሞክርም እሳት ማቀጣጠል እንኳን ስላቃተውና ሌሎች ሰዎች አድነው የያዙትን አሳማ ለመግደል ስላልቻለ በራሱ ያዝናል። አንድ ምሽት እሳት ዳር እየተመገቡ ሳለ ከኋላቸው ድምፅ ስለሰሙ ራሳቸውን ለመከላከል ቢዘጋጁም ምንም ነገር ስላልመጣ ይረጋጋሉ። በድንገት ግን አንድ አንበሳ ከጫካ ውስጥ ዘሎ በመውጣት ካፓን በመውሰድ ይበለዋል። በማግስቱ ጠዋት አዳኞቹ ለካፓ የአንድ ሰው ነፍስ ወደሚቀጥለው ሕይወት መተላለፉን የሚያመለክተውን ስርዓት በመፈጸም ድንጋይ ከመሩለት። ለማረፍና ለማደን ጥቂት እረፍት ከወሰዱ በኋላ ጉዟቸውን ይቀጥላሉ። አንድ ቀን ምሽት ትልቅና አስተማማኝ ዋሻ ውስጥ ሌሊቱን ለማሳለፍ ሲያርፉ ታው ኬዳ ልክ እንደሱ ህብረ ከዋክብትን እንዲነቀስ አደረገው። ይህም ቢጠፋ እንኳን ወደ ቀየው እንዲመለስ እንዲረዳው ነው። ብዙ ቀናትም ቢወስድም በመጨረሻ ግን የጎሾቹን መንጋ ዱካ ያገኛሉ። ይህም ታሪኩን ወደ መጀመሪያው ይመልሰናል። ኬዳ ከገደሉ አፋፍ ሲወድቅ ጫፉን ለመያዝ ቢሞክርም ተንሸራቶ ሌላ ጠርዝ ላይ ሲያርፍ እግሩ በመሰበሩ ራሱን ስቶ ይወድቃል። ታው ልጁን ለማዳን ወደ ጠርዙ ለመውረድ ቢሞክርም አብረውት የነበሩት አዳኞች ልጁ እንደማይተርፍ በመንገር አስቆሙት። ሰዎች ያደኗቸውን ጎሾች ለመሸከም የሚንሸራተቱባቸውን ሲያመጡ ታው የተፈጠረውን ባለማመን እያለቀሰ ከገደሉ ጫፍ አጠገብ ቆመ። ያደኑትን በእኩል ከተከፋፈሉ በኋላ የዛይ ቡድን መንገዱን ለመጀመር ተነሳ። የታው ቡድን አባላትም እነሱም መሄድ እንዳለባቸው መሪያቸውን ካሳመኑ በኋላ የመጨረሻ ምሽት የካምፕ ቆይታቸውን አደረጉ። በማግስቱ ጠዋት የልጁን ማስታወሻ የድንጋይ ክምር ከሰሩ በኋላ የሐዘን እንባ አፍስሰው መንገዳቸውን ቀጠሉ። ቡድኑ ከሄደ ከብዙ ሰዓታት በኋላ አንድ ጥንብ አንሳ በኬዳ ላይ አርፎ ሊመገበው ሲሞክር ከእንቅልፉ እንዲነቃ ያደርገዋል። እሱም ወፉን አንገቱን በማነቅ ከገፋው በኋላ ያለበትን ሁኔታ ይገነዘባል። ኬዳ የተሰበረ እግሩን እየጎተተ ከገደሉ ላይ ለመውረድ ቢሞክርም የሚይዘው በቂ ጠርዝ ስላልነበረው ለጥቂት ደቂቃዎች እዚያው በስቃይ ይንጠለጠላል። ብዙም ሳይቆይ ኃይለኛ ዝናብ መዝነብ ስለጀመረ ከገደሉ በታች ያለውን መሬት ማጥለቅለቅ ጀመረ። ስለዚህም ኬዳ ማድረግ ያለበትን በገንዘብ ይዞ የነበረውን ጠርዝ ለቆ ውሃ ውስጥ ሲያርፍ እንደገና ራሱን ይስታል። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ቪዲዮን like በማድረግ አበረታቱን። ይህንን ቪዲዮ እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። በማግስቱ ጠዋት ከእንቅልፉ ሲነቃ ዝናቡ ስላቆመ ጎርፉም ጠፍቷል። ኬዳም ውሃ ጠጥቶ የተጎዳውን እግሩን በእንጨት ከደገፈ በኋላ ቀስ ብሎ ወደ ገደሉ አፋፍ ሲመለስ አባቱ የተወለትን መታሰቢያ ያገኘ። ኬዳ ትተውት እንደሄዱና ወደ ቤቱ የሚወስደውን መንገድ በራሱ መፈለግ እንዳለበት ሲያውቅ በብስጭት የድንጋዩን ክምር ያፈርሰዋል። እናም ኬዳ ብቻውን ጉዞውን ይጀምራል። በመንገዱ ላይም የተለያዩ ነፍሳትን በመመገብና ኮዳውን በውሃ በመሙላት ሲመሽ ደግሞ ራሱን ከአውሬዎች ለማዳን ዛፍ ላይ በመተኛት ያሳልፋል።
በእኩለ ቀን የተኩላ መንጋ ሲያጋጥመው ወደ አንድ ዛፍ ሮጦ ለማምለጥ ሲሞክር እግሩን የያዘውን ተኩላ ወጋው። ተኩላዎቹ መጠበቅ እስኪደክማቸው ድረስ በዛፉ ላይ ይቆያል። በኬዳ ከተጎዳው ተኩላ በስተቀር ሁሉም ጥለውት ይሄዳሉ። ተኩላውን ለመግደል ጦሩን ቢያዘጋጅም መጨከን ግን ስላልቻለ ችላ ሊለው ወሰነ። ነገር ግን ተኩላው በስቃይ የሚያሰማው ጩኸት ስላላስቻለው ኬዳ ለመርዳት ወስኖ እንዳይነክሰው አፉን ካሰረ በኋላ ተኩላውን አንስቶ ቁስሉን ለማጽዳት ወደ ሐይቁ ወሰደው። በአቅራቢያው ብዙ ጅቦች ስላሉ ሐይቁ ዳር ብዙ መቆየት አይችሉም። ስለዚህም ኬዳ ተኩላውን እንደገና በመሸከም በሰላም ሊተኙ ወደሚችሉበት ዋሻ ወሰደው። በማግስቱ ጠዋት ኬዳ አጠገቡ ባገኘው ድንጋይ የተለያዩ እጽዋትን በማድቀቅ የእግሩ ቁስል ላይ ሲያደርግለት አፉ ላይ የነበረውን ማሰሪያ ለመፍታት ቻለ። እንስሳው ጸባይ እንዳለው ሲመለከት ኬዳ ውሃውን ለማካፈል ወሰነ። ተኩላውም ከብዙ ማጉረምረም በኋላ ከውሃው ይጠጣል። ኬዳ አልፎም እናቱ በሰጠችው ለምድ ቁስሉንም እስከ ማጽዳትና ያገኛቸውንም ትላትሎችንም ለተኩላው እስከ ማካፈል ድረስ ይሄዳል። ነገር ግን ትሎችን ብቻ ራሳቸውን ለመመገብ በቂ ስላልሆኑ ኬዳ በመጨረሻ ለማደን ይነሳሳል። አንዲት ጥንቸልን በድንጋይ በመግደል እሳት አቀጣጥሎ በማብሰል መመገብ ሲጀምር ተኩላው ጥንቸሏን ሊነጥቀው ይሞክራል። ኬዳ አባቱ ስለ አመራር ያስተማረውን በማስታወስ እሱ መጀመሪያ በልቶ ከጨረሰ በኋላ ተኩላውን በመመገብ የበላይነቱን ይመሰክራል። ኬዳ ምንም ያህል ምግቡን ቢያካፍለውም ተኩላው እንዲነካው ግን አይፈቅድለትም። ክረምቱ በፍጥነት ስለተቃረበ ኬዳ በበረዶ መውረድ ከመጀመሩ በፊት ወደ ቤት የሚወስደውን መንገድ መፈለግ አለበት። ያለ አባቱ ምንም ማድረግ እንደማይችል ቢያስብም ኬዳ በቂ ቁሳቁሶችን አሰባስቦና ለምዱን ከተኩላው ላይ ነጥቆ ከዋሻው በመውጣት መንገዱን ይጀምራል። ምንም ያህል ርቀት ቢሄድ ተኩላው ስለሚከተለው በመጀመሪያ ብስጭት ቢሰማውም ውሎ አድሮ ግን ኬዳ ተኩላውን እንደ ጉዞ ጓደኛው መቁጠር ይጀምራል። ሲያፏጭለትም እንዲመጣ ያሰለጥነዋል። የመጀመሪያ አንድ ላይ የማደን ሙከራቸው ባይሳካም ጥቃታቸውን በማቀናጀት ብዙ ጥረት ሳያደርጉ ምርኮኛቸውን ለማግኘት ችለዋል። ማታ ማታ ኬዳ እጁ ላይ ያለውን ንቅሳት በመጠቀም ወደ ትክክለኛው አቅጣጫ እየሄዱ መሆናቸውን ይፈትሻል። በጊዜ ሂደትም ተኩላው አጠገቡ መተኛት ይጀምራል። ሊያምነውም ስለቻለ እንዲነካው ፈቅዶለታል። አንድ ከሰዓት በኋላ ሐይቁ ውስጥ በመዋኘትና አሳዎችን በማጥመድ ካሳለፉ በኋላ ኬዳ ተኩላውን አልፋ በማለት ሰየመው። ጉዟቸው በጣም ረዥም ጊዜ ስለወሰደ የበረዶው ወቅት ይጀምራል። አንድ ቀን ምሽት እየተመገቡ እያለ የአልፋ ቤተሰብ የሆኑት ተኩላዎች መጡ። የሚወዷቸውን ሰዎች ማጣት ምን እንደሚመስል የሚያውቀው ኬዳ አልፋ ከቤተሰቡ ጋር እንዲሄድ ይፈቅድለታል። ስለዚህም ብቻውን መጓዙን ይቀጥላል። ጊዜ እያለፈ ሲሄድ የበረዶ አውሎ ንፋሶች እየበዙ ይሄዳሉ። ስለዚህም ኬዳ በየቀኑ ረዥም ጉዞ ለማድረግ ይቸገራል። በህልሙም ታው ቤት ደርሶ ለእናቱ ሮው መርዶ ሲነግራት ያያል። ከጥቂት ቀናት በኋላ የበረዶ አውሎ ንፋስ ውስጥ ሲሄድ አልፋውንና ቤተሰቦቹን አይቶ የቆመበት በረዶ ተሰብሮ ወደ ቀዝቃዛ ውሃ ውስጥ ገባ። የእናቱ ለምድና አብዛኛው እቃው ሲንሳፈፍ ኬዳ በረዶውን በቢላ በመምታት በክፍተቱ አልፋ ጎትቶ እንዲያወጣው አደረገ። ሁለቱም እንደገና አብረው መጓዝ ይጀምራሉ። በዚያ ምሽትም ኬዳ የተወሰነ ሙቀት ለማግኘት አልፋን አቅፎት ተኛ። ጥቂት ተጨማሪ ኪሎ ሜትሮችን ከተራመዱ በኋላ ወደ አንድ ጎጆ የሚያመራ ዱካዎችን ያገኛሉ። ነገር ግን በሚያሳዝን ሁኔታ ባለቤቱ በረዶ ሆኖ ሞቷል። ምንም ምግብ ስላላገኙ ኬዳ ደም እያሳለ የአልፋን ጭንቀት ችላ በማለት ቀስትና ፍላጽ በመያዝ ለአደን ይወጣል። ከተወሰነ ጊዜ በኋላ ግን ከባድ ችግር ውስጥ ይገባሉ። ከኋላ የሚያባርሯቸውን ጅቦችንና የበረዶውን አውሎ ንፋስ ለማምለጥ ወደ አንድ ዋሻ ይገባሉ። ነገር ግን ዋሻው ውስጥ ብቻቸውን አልነበሩም። ዋሻው ውስጥ የነበረው አንበሳ ከአልፋ ጋር ሲታገል ኬዳ አንበሳውን በቀስት ለመምታት ኢላማ አድርጎ አንበሳውን በመግደል አልፋን ቢታደገውም አልፋ ግን ክፉኛ ቆስሎ ነበር። በበረዶ አውሎ ንፋሱ መካከል በጣም በዝግታ እየተጓዙ እያለ እየተቀደሰ መንገዱን የሚያመለክተውን ሐውልት ስላገኙ ኬዳ ወደ ሰፈሩ እየተቃረበ እንደሆነ ተረዳ። በአንድ ምሽት የሰሜን ከዋክብት በሰማይ ላይ አየ። ይህም ቅድመ አያቶቹ እየመሩት እንደሆነ የሚያሳይ ምልክት ስለሆነ ተስፋውን እያጠናከረ መጣ። አልፋ ግን እየደከመ መጥቶ በመጨረሻም ይወድቃል። ወዳጁን ትቶ መሄድ ስለማይፈልግ ኬዳ ተኩላውን ተሸክሞ መሄድ ይጀምራል። የራሱን ድካም ያላዳመጠው ኬዳ ደም ማሳሉን ቀጥሎ በመጨረሻም ሁኔታዎች እየከበዱ ስለሄዱ ኬዳ ይወድቃል። ነገር ግን በህልሙ ወደ አደን ከመውጣቱ በፊት የሰማው የወላጆቹ ንግግርና እናቱ ሮ እንዳትጨነቅ ታው ኬዳ ስለ ራሱ ከሚያውቀው በላይ ጠንካራ እንደሆነ በመንገር ያጽናናት በትውስታ ስለታየው በአዲስ ጥንካሬ ከእንቅልፉ ነቃ። አልፋን እንደገና ተሸክሞ በበረዶ አውሎ ንፋስ ውስጥ ሰፈሩ ሲደርስ ማንም የሚያየውን ማመን አልቻለም። ታውም ልጁንና ተኩላውን ወደ ድንኳኑ ከመውሰዱ በፊት በጣም እንደኮራበት በእንባ ገለጸለት። ኬዳ ከተመገበና ከተጠገነ በኋላ የጎሳው ሐኪም አልፋን ስትመረምር ችግሩ ምን እንደሆነ በፍጥነት ትገነዘባለች። አልፋ ሴት ሆና ትገኛለች። እናም ለካ ምጥ ላይ ነበረች።
ሁሉም ቡችላዎቿ ጤናማ ሆነው ስለተወለዱ ጎሳዎቹ እንደ ቤተሰብ አባል ይቀበሏቸዋል። ከዓመታት በኋላ ቡችላዎቹ አድገው ጎልማሳ ተኩላዎች ሲሆኑ ከአዳኞቹ ጋር እንደ አጋር ክረምት ከመግባቱ በፊት ወደሚካሄደው ታላቅ አደን ይወሰዳሉ። ፊልሙ እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለማየት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸው መርጣችሁ ተጋበዙልኝ። ይመቻችሁ።